እስራኤል በኢትዮጵያ በኩል ግብፅን ልታጠቃ ነው። የኢትዮጵያና እስራኤል ስምምነት ግብፅን አስግቷል። ጥቅምት 7 ሐማስ የእስራኤልን ድንበር ተሻግሮ የፈጸመው ጥቃት ጉዳቱ ለእስራኤል ሕዝቦችና ለፍልስጤማውያን ብቻ ሳይሆን ለግብፅም ተርፏል። ለበርካታ ዓመታት ከእስራኤል ጋር በሰላም የቆየችው ግብፅ ፕሬዝዳንት ዶናልድ ትራምፕ ያቀረቡትንና የጋዛ ነዋሪዎችን ወደ ግብፅ የማስፈር ሀሳብን አልቀበልም ማለቷን ተከትሎ ከእስራኤል ጋር ተኮራርፋለች። እስራኤልም ግብፅን ለማንበርከክ የተለያዩ መንገዶችን ለመጠቀም ቆርጣ ተነስታለች። ከእነዚህ መንገዶች ውስጥ ደግሞ አንዱ ከኢትዮጵያ ጋር ያላትን ግንኙነት በመጠቀም ግብፅን በኢትዮጵያ በኩል ማዳከም። እስራኤል ያለፈው ሳምንት ላይ ከኢትዮጵያ መንግስት ጋር በውሃ ሀብት አጠቃቀም ዙሪያ ስምምነት ተፈራርማለች። በስምምነቱ መሰረትም እስራኤል የዓለማችን ቁጥር አንድ ቴክኖሎጂዋን በመጠቀም የኢትዮጵያን የውሃ ሀብት ታሳድጋለች። የተወደዳችሁ የሰሞነኛ ቤተሰቦች፣ እኛም ለዛሬ ይህንን መነሻ በማድረግ በኢትዮጵያና እስራኤል መካከል የተፈረመው ስምምነት ምንድን ነው? ግብፅንስ እንዴት ይጎዳል? የእስራኤል የውሃ ቴክኖሎጂ ያለበት ደረጃስ ምንድን ነው? የሚለውን እንመለከታለን። እስከ ፍጻሜው አብራችሁን ቆዩ። የኢትዮጵያና እስራኤል ስምምነት። ኢትዮጵያና እስራኤል በፈረንጆቹ የቀን አቆጣጠር February 4 ሁለቱን ሀገራት ተጠቃሚ የሚያደርግ ስምምነት ተፈራርሟል። የእውቀት ልውውጥ፣ አቅም ግንባታ እንዲሁም በውሃና ኢነርጂ ዘርፍ ነው ሁለቱ ሀገራት ስምምነት የተፈራረሙት። ስምምነቱ የተፈረመው በኢትዮጵያ ውሃና ኢነርጂ ሚኒስትር ሀብታሙ ኢተፋናም በእስራኤል የኢነርጂና የመሰረተ ልማት ሚኒስትር ኤሊ ኮይን መካከል ሲሆን ስምምነቱ የተፈረመውም በኢትዮጵያ መዲና አዲስ አበባ ነው። የከርሰ ምድር ውሃን ማውጣት፣ የቆሸሸ ውሃን ማጣራትና ከውሃ ጋር የተያያዙ ቴክኖሎጂዎችን በመጠቀም ዙሪያም ስምምነቱ መፈጸሙም ተሰምቷል። የእስራኤል የውሃ ቴክኖሎጂ ባለሙያዎችና ተቋማት ወደ ኢትዮጵያ በመምጣት ለኢትዮጵያ ድጋፍን እንደሚያደርጉም ተነግሯል። የእስራኤል የኢነርጂና የመሰረተ ልማት ሚኒስትር ኤሊ ኮይን ኢትዮጵያ ከአፍሪካ ትልልቅ ኢኮኖሚዎች ውስጥ አንዱን ይዛለች፣ በውሃ ሀብቷም ከአፍሪካ ቀዳሚ ነች። ይህንን ከእስራኤል ቴክኖሎጂ ጋር በማጣመር ማሳደግ ያስፈልጋል ብለዋል። የኢትዮጵያና እስራኤል የውሃ አጠቃቀም ስምምነት የተሰማው ታዲያም በግብጽና ኢትዮጵያ መካከል ያለው ግንኙነት ይበልጡን እየተበላሸ ባለበት ሁኔታ ውስጥ ነው። ከአሁኑ ስምምነት ቀደም ብሎም ኢትዮጵያና እስራኤል በርካታ የውሃ አጠቃቀም ስምምነቶችን የተፈራረሙ ሲሆን እነዚህ ስምምነቶች የግብጽ ባለስልጣናትን ስጋት ውስጥ ከቷቸዋል። የዓለም አቀፍ ግንኙነቶች ባለሙያ የሆነው ግብፃዊው ሞሐመድ ኤልዴሊ በኢትዮጵያና እስራኤል መካከል የሚደረጉ የውሃ ሀብት ስምምነቶች የግብፅን ብሔራዊ ደህንነት ሊነኩ የሚችሉ ስለሆኑ ግብፃውያን ስምምነቶቹን በትኩረት መከታተል አለባቸው ሲል ተሰምቷል። በተጨማሪም ባለሙያው እስራኤል እነዚህን ስምምነቶች በመጠቀም ግብጽ ላይ ጫናን ልታሳድር ትችላለች ብሏል። በግብፁ ፕሬዝዳንት አብዱልፈታህ አልሲሲ እምነት ስጋት ሆኖ የሚነሳው የኢትዮጵያ ህዳሴ ግድብም ከእስራኤል ጋር በተደረሰው ስምምነት መሰረት በእስራኤላውያን ባለሙያዎች ሊስፋፋ ይችላል የሚል ጥርጣሬም አለ። ኢትዮጵያም የህዳሴውን ግድብ ድርድር ጊዜ ለመግዛትናም ግድቡ እስኪጠናቀቅ ልትጠቀምበት እንጂ ከልቧ ስምምነት ላይ ለመድረስ ፍላጎት የላትም በሚል በግብጽ በተደጋጋሚ ክስ ይቀርብባታል። እስራኤል የግብፅን እጅ ልጠመዝዝ ነው። ግብጽና እስራኤል በተለያዩ ጊዜያት በርካታ ጦርነቶችን ካደረጉ በኋላ በአሜሪካ አደራዳሪነት የሰላም ስምምነትን ተፈራርመዋል። የሰላም ስምምነቱ ወታደራዊና የደህንነት ትብብርን የማያካትት ሲሆን በሌላ ዘርፎች ግን ግብጽና እስራኤል ለረዥም ጊዜያት በጋራ ሲሰሩ ቆይቷል። የሐማስ ጥቃትና እስራኤል በፍልስጤማውያን ላይ የወሰደችው አሰቃቂ እርምጃም አሁን የግብጽና እስራኤልን ግንኙነት ዳግመኛ ሻክሮታል። በተለይም ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያን ከጋዛ በማንሳት በግብጽ ለማስፈር ሀሳብ ማምጣታቸውና እስራኤልም ይህን ሀሳብ ተግባራዊ ለማድረግ እንቅስቃሴ መጀመሯም ግብጽና እስራኤልን ዳግመኛ ሽኩቻ ውስጥ አስገብቷቸዋል። በጋዛውያን ላይ ሲደርስ የነበረውን ጥቃት ስትቃወም የከረመችው ግብጽ የዶናልድ ትራምፕን ሀሳብም ውድቅ አድርጋለች። የግብጽ ውሳኔ ታዲያም ከቴል አቪቭ ጋር ቅራኔ ውስጥ እንድትገባ አድርጓታል። ታዲያ አሁን ላይ እስራኤል በኢትዮጵያና ግብጽ መካከል ያለውን የጥቅም ግጭት ለራሷ ጥቅም ልታውለው ሀሳብን ይዛ ብቅ ብላለች። በግብጽ እምነት እስራኤል ወደ ግብጽ የሚሄደውን የኢትዮጵያ የውሃ ሀብት በኢትዮጵያ ውስጥ እንዲቀር በማድረግ ግብጽን ለማንበርከክ ቆርጣ ተነስታለች። ይህ የእስራኤል ሀሳብ የተሰማው ታዲያም የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኢትዮጵያን የህዳሴ ግድብ ግብፅን ለማንበርከክ ሊጠቀሙበት ይችላሉ የሚሉ መረጃዎች በወጡ ማግስት ነው። በተለይም ትራምፕ ግብጽ የጋዛ ነዋሪዎችን የማትቀበል ከሆነ የህዳሴውን ግድብ ስምምነት ለኢትዮጵያ ባደላ መልኩ ሊፈጽሙት ይችላሉ የሚል ስጋት በግብፃውያን ውስጥ አለ። ፕሬዝዳንት ትራምፕ በቀደመው የስልጣን ዘመናቸው ግብጽ የኢትዮጵያን የህዳሴ ግድብ ከፈለገች መምታት ትችላለች የሚል ንግግር ማድረጋቸውም የሚታወስ ነው። በኢትዮጵያና እስራኤል መካከል የተፈረመው ስምምነት ግብፅን እንደሚጎዳት በርካታ ግብፃውያን ቢናገሩም የግብፅ መንግስት ግን እስካሁን በጉዳዩ ላይ ያለው ነገር የለም። እስራኤል በውሃ ቴክኖሎጂ ላይ ያላት ትልቅ አቅም። ከፍተኛ የውሃ እጥረት ካለባቸው አካባቢዎች አንዱ በሆነው የመካከለኛው ምስራቅ የምትገኘው እስራኤል በሀገሯ ባለሙያዎች ብቃት በውሃ ቴክኖሎጂው ዘርፍ የዓለም ቁጥር አንድ ሀገር መሆን ችላለች። ምዕራባውያን ሀገራትን ጨምሮ በርካታ ሀገራትም የእስራኤልን የውሃ ቴክኖሎጂ መኮረጅ ጀምረዋል። ለመሆኑ እስራኤል እንዴት በውሃ ቴክኖሎጂ ቀዳሚ ሀገር ሆነች? እስራኤል ለዓለም ካስተዋወቀቻቸውና የውሃ ሀብቷን በአግባቡ እንድትጠቀም ካደረጓት ነገሮች መካከል አንዱ የጠብታ መስኖ ነው። በፈረንጆቹ የዘመን ቀመር በ1959 በሲምካ ብላስ የተጀመረው ይህ ቴክኖሎጂ እጅጉን ቀላል ነገር ግን ውሃን የሚቆጥብና በቂ ውሃን ለሰብሎች ስር ማድረስ የሚችል ዘዴ ነው። አንድ ሰብል ውሃ በሚያስፈልገው ጊዜ ብቻ በቂ ውሃን በመስጠት ውሃን የመቆጠብ አቅም ያለው ይህ ቴክኖሎጂ ከሌላው የመስኖ አይነት 70% ውሃን የመቆጠብ አቅም አለው ይባላል። እስራኤል ይህን ቴክኖሎጂዋን ለራሷ ከመጠቀም አልፋም ወደ ተለያዩ ሀገራት በማምራት ቴክኖሎጂውን እየገጠመችናም በርካታ ሕዝቦችንም ተጠቃሚ እያደረገች ነው። እስራኤል ካላት ከፍተኛ የውሃ እጥረት ጎን ለጎን በሀገሪቱ ውስጥ ያለው ውሃም ንጽህና የጎደለውና ከፍተኛ ጨው ያለው ውሃ ነው። ታዲያ እስራኤል በውሃ ውስጥ ያለውን የጨው መጠን ለመቀነስ አዲስ ቴክኖሎጂን ፈጥራለች። Desalination የተሰኘው የእስራኤል ፈጠራም በውሃ ውስጥ ያለን ጨው ለመቀነስ ያግዛል። እንደ ሜዲትራኒያን ባህር ያሉ በርካታ ጨዋማ ውሃዎች በአካባቢው ያላት እስራኤል ይህን ቴክኖሎጂ በመጠቀም ጨዋማውን ውሃ ለመጠጥነት ለመጠቀም ወስናለች። በቀጣይ ዓመታትም በዚህ ቴክኖሎጂ አማካኝነት 85% የእስራኤል የመጠጥ ውሃ ከባህር የሚቀዳ ይሆናል ነው የተባለው። ሌላኛው እስራኤል ለዓለም ያስተዋወቀችውና በውሃ ቴክኖሎጂ ቀዳሚ ያደረጋት ቴክኖሎጂ የተበላሸ ውሃን አጣርቶ ዳግመኛ የመጠቀም ቴክኖሎጂ ነው። እስራኤል በተለያዩ መልኮች ከሚደፉ ቆሻሻ ውሃዎች 90% ያክልን አጣርታ ዳግመኛ ትጠቀማለች። ይህም ከዓለማችን ቀዳሚ ሀገር የሚያደርጋት ሲሆን 10% ውሃን አጣርታ ከምትጠቀመው አሜሪካም በ4 እጥፍ ትበልጣለች። በእስራኤል የቆሸሸ ውሃን አጣርቶ ዳግመኛ የመጠቀም ቴክኖሎጂ በብዛት ለእርሻ አገልግሎት የሚውል ቢሆንም እንደ ኢትዮጵያ ባሉ ሀገራት ለመጠጥነት ከምንጠቀመው ውሃ የተሻለ ጥራት እንዳለው ይነገራል። ውሃ እንደ ትልቅ ነገር በሚታይበት የመካከለኛው ምስራቅ እስራኤል ውሃን ባልተለመደ መልኩ እየተጠቀመችው ትገኛለች። ውሃ በኤሌክትሪክ ኃይል ከማሞቅ ይልቅ በሶላር የሞቀን ውሃ በየሰው ቤት በማድረስ የኤሌክትሪክ ፍጆታን መቆጠብም ችላለች። በተለያዩ science fiction ፊልሞች ላይ እንደተመለከትነው እስራኤል ነፋስን ወደ ውሃነት በመቀየርም አዲስ ቴክኖሎጂን ለዓለም አስተዋውቃለች። ይህ ቴክኖሎጂ በሎስ አንጀለስና አውስትራሊያ በተነሱ የእሳት አደጋዎች ወቅትም የእሳት አደጋን ለመቆጣጠር በጥቅም ላይ ውሏል። የኢትዮጵያ እምቅ የውሃ ሀብት። ባለፉት በርካታ ዓመታት የነዳጅ ሀብት የዓለምን ፖለቲካ የተቆጣጠረውን ያክል በቀጣይ ዓመታት ደግሞ ውሃም የጥቅም ግጭት መነሻም እንደሚሆንና የዓለምን ፖለቲካ እንደሚቆጣጠር ይገመታል። ትልቅ የውሃ ሀብት ካላቸው የዓለማችን ሀገራት መካከል ደግሞ አንዷ ኢትዮጵያ ነች። February 2023 እስከ January 2024 ድረስ ኢትዮጵያ 80 ጊዜ የመጠጥ ውሃን ወደ ሌሎች ሀገራት አስገብታለች። 31 ኢትዮጵያውያን ባለሀብቶች ውሃን ከኢትዮጵያም ኤክስፖርት ያደረጉ ሲሆን 43 የተለያዩ ተቋማትም ከኢትዮጵያም ውሃን አስገብተዋል። ሩሲያም፣ ጅቡቲና ናይጄሪያ ደግሞ በከፍተኛ ሁኔታም ከኢትዮጵያ የተላከን ውሃ የገዙ ሀገራት ናቸው። ኢትዮጵያ ወደ ሱዳን፣ ሳውዲ አረቢያና እንግሊዝም ከፍተኛ የሆነ ውሃን ኤክስፖርት እንደምታደርግ ይነገራል። ቻይና፣ ህንድና ቪየትናም ውሃን ኤክስፖርት በማድረግ ቀዳሚ ሀገራት ሲሆኑ ኢትዮጵያም እነዚህን ሀገራት የመቀላቀል እምቅ አቅም አላት። ኢትዮጵያ 3% የከርሰ ምድር ውሃን የተጠቀመች ሲሆን የተሻለ ቴክኖሎጂና ሳይንሳዊ መንገድ የምትጠቀም ከሆነም ይህ ቁጥር በቀጣይ ዓመታት በከፍተኛ ሁኔታ እንደሚጨምር እሙን ነው። ይህን የኢትዮጵያን አቅም አውጥቶ ለመጠቀም እስራኤል የድጋፍ እጇን ለኢትዮጵያ መዘርጋቷ ደግሞ ለመላው ኢትዮጵያውያን ትልቅ ስኬት ነው ብሎ ማንሳት ይቻላል።